ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ሰላም ናችሁ ወይ? ዛሬም እንግዲህ አንድ ሀሳብ ይዘን መጥተናል። ብዙ ጊዜ እንግዲህ ሰሞኑን እንደዚህ ያደርጋችሁ ጥያቄ ላኩ የሚለውን ነገር እኔ ብዙ አላልኩትም መሰለኝ። ያው በዋናነት ethiomindset@gmail.com የሚለው ኢሜይላችን ላይ ብትጽፉ ይደርሰናል። ጥያቄያችሁን በአማርኛ ብትልኩት ጥሩ ነው። በእንግሊዝኛ ከሆነ አንዳንዴ መተርጎም ይኖርብናል። ሌላ እንግዲህ በ911 50 50 50 ላይ በዋትሳፕ እና በቴሌግራም ወይ ጽሁፍ ወይ ድምፅ ላኩልን። ስልክ አትደውሉልን፣ ያው የሚያነሳው ሰው ስለሌለ ለዚህ purpose ብቻ ነው የምንጠቀምበት። ከዛ ውጭ YouTube comment ም ላይ ከጻፋችሁ ከዛ ላይ pick ልናደርገው እንችላለን። እነዚህን መንገዶች ተጠቀሙ። እንግዲህ የፕሮግራማችን ተከታታዮች ስለሆናችሁ ስለምሰጡን comment እናነባቸዋለን። በነገራችን ላይ ሁሉንም comment ኦች እናመሰግናለን። እንግዲህ ከጊዜ ወደ ጊዜ ብዙዎቻችሁ በአካልም በኦንላይንም በተለያየ መንገድ እኔንም ስታገኙ የ Mindset staff ኦችንም ጥሩ ነገር ስለምትነግሩ እናመሰግናለን። ለእኛ ደግሞ ደስታችን ነው ከእናንተ ጋር የምናውቀውን ነገር በዚህ መንገድ መካፈል። እንግዲህ ወደ ዛሬው ሀሳብ ከመግባታችን በፊት የሰው ልጅ ሕይወቱ በጉዞ የተሞላ ነው። ሁሌ እንጓዛለን፣ እንሄዳለን። ከምንሄድባቸው የጉዞ አይነቶች አንዱ ራሳችንን ፈልጎ የማግኘት ጉዞ ወይንም ደግሞ በሕይወቴ ምንድን ነው ሰርቼ አስተዋጽኦ አድርጌ ራሴን የምገልጽበት መንገድ ምንድን ነው መሆን ያለበት የሚለውን ሁልጊዜ እናስባለን እና በዚህ ጉዟችን ውስጥ ራሳችንን ፈልጎ ማግኘት አንዱ አስቸጋሪ ነገር ነው። እንግዲህ ወላጆቻችን በልጅነታችን ማሙሼ ሚሚዬ ምንድነው መሆን የምትፈልጉት ከሚለው ጥያቄ ጀምሮ፣ ጭቃ እያቦካን ዕቃቃ እየተጫወትን ከምንጫወታቸው ጨዋታዎች ጀምሮ፣ ትምህርት ቤት ገብተን ጓደኞች አፍርተን አስተማሪዎቻችንን ለመምሰል ወይም ደግሞ ስፖርት ሲኖር ሩጫ ሲሸነፍ ኃይሌ እንሆናለን፣ ደራርቱ እንሆናለን። ደግሞ ጥሩ ሙዚቃ ስንሰማ እከሌን እንመስላለን። ሌላም ሌላም ነገር ስናይ ያው እንደዚህ እንደዚህ እያለን እናድጋለን። በዛ ውስጥ እንግዲህ በትምህርትም በህይወት ኃላፊነትም እያደግን ስንመጣ የሆነ ሰዓት ላይ በተለይ እድሜያችን አስራዎቹ ወደ መጨረሻ አካባቢ ሲደርስ ነገሩ ቀልድ ሳይሆን የምር መሆን፣ የሆነ ነገር ሰርተን አንደኛ ኑሯችንን ማሸነፍ፣ ሁለተኛ ደግሞ የህይወታችን የውስጥ ጥያቄ መመለስ እንዳለብን ስለሚገባን ይህ ጥያቄ እንግዲህ ለብዙ ሰዎች እንቆቅልሽ ነው። በተለይ ደግሞ ከእድል ይልቅ ትግል የበዛበት እንደኛ አገር ያለ ሰው የፈለገውን መማር የሚከብድበት፣ ብዙ እድሎች አስቸጋሪ በሆኑበት ሁኔታ፣ ከዛ ደግሞ external factor ኦች ደግሞ በጣም በብዙ ከቤተሰብ ጀምሮ ጫናው በበዛበት ሁኔታ ምርጫን ማድረግ በራሱ ካለው ክብደት ባሻገር ምርጫችን ላይ ጣልቃ የሚገቡ ነገሮች ባሉበት ሁኔታ ውስጥ ሰው ደስ የሚለውና የሚረካበትን ነገር ለመሆን የልጅነት ህልም ለመፈጸም በጣም ይቸገራል። ያው ሁላችንም የሄድንበት path ነው። ግን ተስፋ ያልቆረጠ ሰው፣ እድሎችን ደግሞ እያየ መጠቀም የሚችል ሰው በየትኛውም የእድሜው ዘመን ወደ ትክክለኛው path ገብቶ ቢያንስ የማይቆጨውን ህይወት ኖሮ ማለፍ ይችላል የሚል እምነት አለኝ። እንግዲህ እንደ በዛ እምነት ውስጥ መኖርና ያንን የሚመስል ደግሞ ድርጊት ማድረግ ሁልጊዜም አስፈላጊ ነው እና የዛሬ ጥያቄያቸው ከዚህ ጋር ይያያዛል እና ጥያቄውን ላንብበውና ትንሽ reflect እናድርግ። ሰላምታ ካቀረቡ በኋላ የህይወቴን መስመር ባጭሩ ልንገርህና ወደ ጥያቄ ልግባ ይላሉ። የ high school ተማሪ እያለሁ ሳይኮሎጂ ነበር ማጥናት የምፈልገው። ምክንያቴ ደግሞ ብዙ ሰዎች በጊዜው መጥተው ሲያማክሩኝ መፍትሄን ያገኙ ስለነበር እና እኔም በጣም ደስተኛ ስለነበርኩ ነው። የመፍትሄ ሰው ነኝ ብዬም አስብ ነበር። ነገር ግን ሳይንስን መርጬ other health ወይም ደግሞ የጤና ሙያ ዘርፍ ውስጥ እንደሆነ አስቤ ነበር የገባሁት። ነገር ግን social ውስጥ ነበር። ለዛ አልተሳካልኝም። አዲስ አበባ ዩኒቨርሲቲ computer science ተመድቤ ለ4 ዓመት ተምሬ ጨርሼ በዚያ field 4 ዓመት ተቀጥሬ ከሰራሁ በኋላ ሳይኮሎጂ ለመማር አዲስ አበባ ዩኒቨርሲቲ ስጠይቅ ከ natural ወደ social መማር አይቻልም ሲሉኝ ማስተርሴን በ organizational leadership ያዝኩና counseling psychology ተመልሼ ሁለተኛ ማስተርስ ተመዝግቤ እየተማርኩ withdraw ሞላሁ። ምክንያቴ ደግሞ ከስራዬ ጋር ስላልተመቸኝ ነበር። እንደዛ ሆኖ ባለፈው ዓመት ተመልሼ ገብቼ እየቀጠልኩ ትዳር ያዝኩ። እርግዝና ተፈጠረ እና ድጋሜ withdrawal ሞላሁ። በደንብ እየተከታተልኩ ስላልነበረ ውጤቱም ጥሩ አልነበረ። ከ7 ወር በፊት በ computer science ሰራ የነበረውን ትቼ ወደ leadership ስራው ገብቼ ነበር። ፕሮጀክት ስላለቀ አቁሜ ከቤት የሚሰሩ አንዳንድ ስራዎችን እየሰራሁ ነበር። አሁን ላይ ልጅ ወልጃለሁ። ትምህርቱንም የመቀጠል ሞራል የለኝም። ከአራስ ቤት ስወጣ ምን ላይ መስራት እንዳለብኝ አላውቅም። እንደ ድሮ ሰው መምከር፣ ለሰው መፍትሄ መሆን አይደለም ለራሴ እንኳን መሆን አቅቶኛል። የህይወቴን ዓላማ አግኝቻለሁ ብዬ አስብ ነበር። አላገኘሁትም ማለት ነው ወይስ ያለሁበት ሁኔታ ነው እንደዚህ ያደረገኝ? ትዳሬ ጤናማ ትዳር ከሚባሉት የሚመደብ ነው። ምን ትመክረኛለህ? ይላል።
እንግዲህ የመጀመሪያው ነገር አንድ ሰው መካሪ ሊሆን የሚያስብና የሚመኝ ሰው ሊያልፍ የሚገባውን የተወሰነ journey ለማለፍ ስለቻሉ አሁን ከበፊት ይልቅ ለሰውን ለመማከር የተሻለ qualified እንደሆኑ በመናገር ነው መጀመር የምፈልገው። እና የሰው ልጅ ሌላውን ሰው ለመምከር ከትምህርት ቤት ከሚያገኘው ውጭ ከህይወት የሚያገኘው insight ወይም ደግሞ የውስጥ መረዳትና እውቀት የተሻለ ጠቃሚ ነው። I think በ computer science ም ይሁን በ organizational leadership የተማሩት ትምህርት በጣም ቁልፍ የሆነ ሚና ይኖረዋል ለምክር ስራ። ይሄ የምክር ስራ ከ counseling psychology curriculum ትምህርቱ በላይ ሰዎችን understand የማድረግ፣ የሰዎችን አኗኗር የመረዳት፣ የሰዎችን ስሜት የመረዳት፣ የህይወትን ውጣ ውረድ የመገንዘብ ጉዳይ የበለጠ ጠቃሚ ነው። ለምሳሌ በዚህ ሂደት ውስጥ አግብቶ መውለድ መምጣት ከፍተኛ የሆነ ትምህርት ቤት ነው። ሁለተኛ organizational leadership የሚለው ነገር አንደኛ ስነ አመራር ከባድ የሆነ በጣም አስፈላጊ የሆነ ያው ራስን መምራት ከሚለው ጋር የተያያዘ ስለሆነ ብዙ ጥቅም አለው። Organization ኦችን መረዳት ያው ብዙ ጊዜ ቤተሰቦችን ስናማክር፣ ሰዎችን ስናማክር እንደዚህ አይነት ነገሮች ይመጣሉ። አንዳንድ ጊዜ ሰዎች counseling ብቻ ወይ ሳይኮሎጂ ብቻ ይማሩና counselor ሆነው ተቀምጠው ስለ ሌላው ህይወት ያላቸው ግንዛቤና እውቀት ጥልቅ ካለመሆኑና ልምዳቸውም ሰፊ ካለመሆኑ የተነሳ የ psychology theory ውን ያውቁታል እንጂ የሰውን ልጅ የመረዳት አቅማቸው ዝቅተኛ ነው። ስለዚህ እነዚህ የሄዱባቸው የተለያዩ የሚመስሉ ከማማከር ጋር የማይሄዱ የሚመስሉ field ኦች በጣም critically essential tool የሚሆኑበት ጊዜ ይመጣል። ከዛ ባሻገር ይሄንን ትምህርት ዝም ብሎ ገብቶ ተምሮ ወጥቶ ዲግሪውን ከመያዝ መውደቅ፣ መነሳት፣ ማቆም፣ መጀመር፣ ይሄንን journey በረጅሙ መሄድ በፊት እንግዲህ high school ም ከዛም በፊት እያሉ ሰዎችን የመምከርና ወደ ትክክለኛ ቦታ የማድረስ ተሰጥኦ እንዳሎት አይተዋል። አሁን ተሰጥኦ በጣም አስፈላጊ ነገር ነው። በሌላ መንገድ ሊመጣ አይችልም። በጣም gifted የሆኑ ሰዎች ብዙ ትምህርት ወይም ብዙ የትምህርት እንትን አይፈልጉም። Of course ብዙ በተማሩ ቁጥር ብዙ ይጠቅማሉ። ስለዚህ አሁን ለእርሶ ከዚህ በኋላ ተምሮ counseling psychology masters ን ወይም clinical psychology መማር የመሳሰሉ ነገሮች የሚጠቅመው credibility ለማግኘትና certified ለመሆን ነው። Professional counselor certified ሆኖ ሙያውን ለመስራት ካልሆነ በስተቀረ አሁን በጣም ብዙ መጽሐፍት አሉ። ብዙ YouTube ላይ ያሉ የተለያየ አይነት የ therapy አይነቶች በሙሉ course credit የላቸውም እንጂ አሉ። እነሱን ማድረግ የመጀመሪያው አስፈላጊ ነገር ነው። በተለይ አሁን እንደ ድሮ ሰው መምከር ለሰው መፍትሄ መሆን አይደለም ለራሴ እንኳን መሆን አቅቶኛል የምትለዋ አባባል፣ ሰው ልጅ መምከር የሚችለው አንዱ አለመቻሉን ከተረዳ በኋላ ነው። እንደ ሌላው ችሎታ የችሎታ ማሳያ አይደለም ምክር። Actually ሰዎችን የምንጠቅማቸው በእነሱ ጫማ ውስጥ ሆነን፣ ብዙ ሰዎች እኛ ጋር ምክር የሚመጡት እኮ ያው ራሳቸውን መምከር ስላልቻሉ ነው። እዛ helplessness ውስጥ ስለሚገቡ ነው። እና ያንን sense of helplessness ያልተረዳ አማካሪ ብዙ ጊዜ ያው ዝም ብሎ ተናጋሪ ነው የሚሆነው ወይም ደግሞ ያው አዛዥ ነው የሚሆነው። እና ይሄ አሁን በመውለድ process ውስጥ፣ ከሙያ ሙያ በመሄድ process ውስጥ፣ የልጅነት ህልምን ለማግኘት በመሄድ process ውስጥ የሄዱባቸው መንገዶች በጣም ጥሩ መካሪ ለማድረግ ስብዕናንና በትምህርት ቤት የማይገኙ ክህሎቶችን ከመገንባት አንጻር በጣም ጠቃሚ ናቸው ብዬ አስባለሁ። ሌላው የልጅነት ህልሜን ወይም የምፈልገውን ነገር አላገኘሁትም ወይንስ ያለሁበት ሁኔታ ነው የሚለው፣ of course ያሉበት ሁኔታ ነው፣ ምንም ጥያቄ የለውም። ይሄ ለምሳሌ counseling psychology ተምረው ውጤቱ አለማማሩ ያው በማርገዝ በመውለድ process ውስጥ ሆኖ እንደገና graduate school መሄድ ስራ እየሰሩ ከባድ ነው። ስለዚህ እነዚህ ነገሮች ሁሉ የሚፈጥሩት የመቅረጽ ወይም ደግሞ ስብዕናንና ማንነትን የሚቀርጹበት መንገድ በጣም ጥሩ ነው። እንግዲህ በአጠቃላይ የሰው ልጅ ጥሩ መካሪ እንዲሆን ወይም ደግሞ አማካሪ እንዲሆን የሚረዳው አንደኛ የሄደበት የህይወት journey ነው። ሁለተኛ ደግሞ practically ከሰዎች የህይወት ችግር ጋር ያለፈበት መንገድ ነው። ትምህርት ቤት ተጨማሪ ነገር ነው። በተለይ በአሁኑ ጊዜ YouTube ላይ የመሳሰሉ ብዙ ነፃ ኮርሶች ባሉበት ጊዜ ብዙዎቹ ከነዚህ platform ኦች ላይ የምናገኛቸው እውቀቶች ትምህርት ቤት formally ከሚሰጡን ኮርሶች በጣም የተሻሉ ናቸው። Actually ብዙዎቹ counseling እና psychology አስተማሪዎች በዛ process ውስጥ ራሳቸው ስላላለፉ የሚያስተምሩት ነገር ብዙ ጊዜ መሬት ላይ ካለው ነገር ጋር ሊራራቅ ይችላል። ስለዚህ አሁን በተለይ ትዳሬ ጤናማ ትዳር ከሚባሉት የሚመደብ ነው። በጣም supportive የሆነና positive መሆኑ በጣም ጠቃሚ ነገር ነው። እንግዲህ ከአሁን በኋላ ሁለት ነገር ላይ ማተኮር ነው ያለቦት። አንደኛው ነገር ጨርሼ counseling ተምሬ አማካሪ ሆኜ ከሚለው በጣም formal process በመውጣት counseling ስራ ከሚሰሩ ሰዎች ጋር በሳምንት አንድ ቀንም ግማሽ ቀንም ብትሆን volunteer አድርጎ ወይም part time ም ሆኖ hands on የሆነ practice መማር በጣም አስፈላጊ ነው። ሁለተኛ በወጣትነት እድሜ በኮሌጅ እድሜ ያሉ ልጆችን ያው በመምከር በማማከር ውስጥ መሳተፍ ጥሩ ነው። ሶስተኛውና ግን አሁን ለእርስዎ ትልቅ step የሚሆነው አሁን ውስጡ ያለውትም ስሜት ለማጥፋት የጀመሩትን ትምህርት በሆነ መንገድ ዲስፕሊን ሆኖ መጨረስ። Full time መግባት ላይቻል ይችላል። ነገር ግን ባሉት አማራጮች ኮርሶቹን በመውሰድ በመውሰድ ቶሎ ብሎ ማጠናቀቅ ሊረዳ ይችላል። Ultimately ግን አማካሪነት የወጣትነት ስራ አይደለም። አማካሪነት የብስለት ስራ ነው። ብዙ ጊዜ ሰዎች ሽር ብለው በ21 ዓመታቸው psychologist ወይም የ psychology ዲግሪ፣ በ23 ዓመታቸው ማስተርስ፣ በ25 ዓመታቸው PhD ይዘው ከዛ በኋላ የ50 ዓመት ሰው ሲያማክሩ ብዙ አይገጥምም ነገሩ። ያው ጥሩ ነው ጎበዝ ሆኖ መጨረስ። ዞሮ ዞሮ ያ ረጅሙን የህይወት ብስለት path ማለፍ አለባቸው እነዛ ሰዎች። ግን አብሮ ከህይወት ጋር እየበሰሉ መሄድ ጥሩ ነው ብዬ አስባለሁ። ስለዚህ እኔ እስካሁን የማማከር ወይም ደግሞ የስነ ልቦና ትምህርት አቁመዋል ብዬ አላስብም። ከአዲስ አበባ ዩኒቨርሲቲ ወደ ቤት ዩኒቨርሲቲ ነው የገቡት። ከቤት የተማሩትም ጥሩ ነው። ነገሮችን ማዛመድና ማሳለጥ ከቻሉ አሁን ጥሩ አማካሪ ለመሆን በጣም አስፈላጊ የሆነው የተስፋ መቁረጥ ቦታ ላይ ስላሉ ከዚህ በኋላ ራሶትን ብድግ አድርገው አቧራውን እፍፍ ብሎ ወደ ተግባር መግባት ነው። I'm sure ከጥቂት ዓመታት በኋላ ብዙ ሰዎች በቀላሉ relate ማድረግ የሚችሉ፣ ከተሰጥኦ ባሻገር ክህሎትና unique የሆነ insight ያሉት አማካሪ ሊሆኑ እንደሚችሉ ተስፋ አረጋለሁ። መልካም እድል እመኝሎታለሁ። You're on the right path ለማለት ነው። በአጠቃላይ press on እና መግፋት ነው ወደፊት። ይህን ካልኩ ይበቃል ይመስለኛል። እንግዲህ ሌሎቻችንም በተለያየ መንገድ የህይወታችንን ጥሪ የምንፈልግ ሰዎች፣ የህይወት ጥሪ በጣም ከሌላው ጥሪ የሚለየው ባልጠበቅነው፣ ባልገመትነው፣ ባልፈለግነው እና ባላቀድነው መንገድ ላይ ነው መዳረሻችን ላይ የሚያደርሰን። እና አንዳንዴ ያው የህይወት ጥሪያችን እናገኛለን፣ ደስተኛ እንሆናለን ብለን መንገዱ ደግሞ የሀዘን ይሆናል፣ መንገዱ ደግሞ የተስፋ መቁረጥ ይሆናል። እና ስለዚህ በዛ ተስፋ ሳትቆርጡ ከገደሉ ማዶ ያለውን ብርሃን በመመልከት ገደሉን ወይም ደግሞ ጨለማውን በትዕግስት መሄድ ጥሩ ነው። በጨለማ ውስጥ ያለፉ ሰዎች የተሻለ ለሌሎች ብርሃን ማሳየት ይችላሉ የሚል እምነት አለ። ምክንያቱም ብርሃን የሚፈልጉ ሰዎች ጨለማ ውስጥ የሚሰቃዩ ስለሆኑ እነሱ ያሉበትን መረዳት አስፈላጊ ነው። ለማንኛውም ዛሬ ሐሙስ ነው። ነገ አርብ እስከምንገናኝ በሰላም ቆዩ። ያው ሁላችንም ጥሪያችን ከወሰደን ስፍራ ተመልሰን ወደ ጥሪያችን እስክንደርስ ድረስ ፈጣሪ ይርዳን ማለት እፈልጋለሁ። ደህና ቆዩ።